የአቪላዋ ቅድስት ተሬዛ የጽሞና ቅጥር። ሁለተኛዎቹ መኖሪያዎች አንድ ምዕራፍ ብቻ አላቸው። ምዕራፍ 1። ወደ መጨረሻው የመኖሪያ ስፍራ እንደርስ ዘንድ የጥበቃን እጅግ አስፈላጊነትና ዲያብሎስ በእኛ ላይ የሚተጋበትን የጦርነት ስልቶች ላይ ያተኩራል። ያለምነውን ግብ ለመምታት ከጅምሩ ላይ መንገዳችንን እንዳንስት አቅጣጫ ይጠቁመናል። ውጤታማነቱ የተረጋገጠ ዘዴ ይነግረናል። ልጆቼ ሆይ፣ ወደ ሁለተኛው መኖሪያ ዘልቀው የሚገቡ ነፍሳት እነማን እንደሆኑና በዚያም ምን እንደሚያደርጉ እንመልከት። ከዚህ ቀደም በሌላ ጽሑፍ ያተትኩት ቢሆንም አሁንም በመድገሜ ቅር እንደማይላችሁ እገምታለሁ። ይህ ምዕራፍ ጸሎትን መለማመድ የጀመሩና በመጀመሪያው መኖሪያ ውስጥ መቆየት እንደሌለባቸው የተገነዘቡ፣ ነገር ግን በአብዛኛው መኖሪያዎቹን የመተው ውሳኔ ለማድረግ ያልበረቱ፣ ኃጢአትን አሻፈረኝ ብለው የማይሸሹ፣ አደገኛ ሁኔታ ውስጥ ያሉ ናቸው። ሆኖም ለጥቂት ጊዜም ቢሆን ከእባቦችና ከመርዛማ ፍጥረቶች ማምለጣቸው ታላቅ ምሕረት ነው። በተወሰነ መልኩ እነኚህ ነፍሳት በመጀመሪያዎቹ መኖሪያዎች ውስጥ የበለጠ ከባድ ጊዜ ነው ያላቸው። ነገር ግን ደግሞ የሚኖሩት በከባድ አደጋ ውስጥ አይደለም። ምክንያቱም አሁን አቋማቸውን አውቀዋል። ወደፊት የመራመድ ተስፋ አላቸው። የከበደ ጊዜ ነው ያልኩበት ምክንያት በመጀመሪያዎቹ በታችኛው መኖሪያ ውስጥ ላሉት ስፍራው እርጥበታማ ብቻ ሳይሆን የሚሰሙትም ምንም ነገር የለም። ብሎም ደግሞ መናገር ያለመቻላቸው ፈተና አይደለም። ሌሎቹ መስማትና መናገር የሚችሉቱ ፈተናውን መሸከም አይችሉም። ይህ ግን በየትኛውም መልኩ መስማት በማይችሉ ላይ አያስቅም። ምክንያቱም የሚነገረንን መረዳት እንደ መቻል ያለ ታላቅ ነገር የለምና። እነዚህ ነፍሳት ታዲያ ጌታ ሲጠራቸው ይገባቸዋል። ምክንያቱም ቀስ በቀስ ወደ ግርማዊነቱ መኖሪያ እየተጠጉ ስለሚሄዱ እርሱም እጅግ መልካም ጎረቤት ስለሚሆንላቸው ነው። የእርሱም ምሕረትና መልካምነት እኛ በግርማዊ ደስታ ስንዝናና፣ በኃጢአት ስንወድቅ ስንነሳ። ምክንያቱም እነኚህ ፍጥረታት መርዛማና ኃይለኛ ስለሚሆኑ እኛ በመካከላቸው ሆነን በላያቸው ተደነቃቅፈን ከመውደቅ አደጋ ማምለጥ ተአምራት ነውና። በዚህ ሁሉ መካከል የእኛ ጌታ እርሱን አጥብቀን እንድንፈልገው ይመኛል። ወዳጅነትን አብዝቶ ስለሚሻ ሳያሰልስ እንድንቀርበው ይጠራናል። ለዚህ ጣፋጭ ድምፅ ምስኪኗ ነፍስ መልስ ካልሰጠች ከባድ ሐዘን ይገጥማታል። ይህን ስል የሚጠራንና የሚናገረን በፊት ለፊት በማያሻማ ሁኔታ ነው እያልኩ አይደለም።
ሁኔታውን ወደፊት በደንብ አብራራለሁ። ጥሪው ከሰዎች ጋር እየተነጋገርንበት ባለንበት ወይም በስብከት፣ በመጽሐፍት ንባብ እናም ሌሎችም ብዙ መንገዶች አሉት እግዚአብሔር እኛን የሚደርስበት። ያለበለዚያ ደግሞ በተለያየ መከራ ውስጥ ስናልፍ በሕመም ወይም በጸሎት ውስጥ ሆነን እርሱ በሚያስተምረን ትምህርት እነኚህን አይነት ጸሎቶች በእግዚአብሔር ዘንድ ዋጋ ያላቸው ጸሎቶችም ናቸው። ለእግዚአብሔር ጥሪ አስቸኳይ ምላሽ ያልሰጣችሁ እንኳን ብትሆኑ የዘረዘርኩላችሁን አጋጣሚዎች አትጥሏቸው። በመሰረቱ ጌታ ታጋሽ አምላክ ነው። መልስ እስክትሰጡ ድረስ ለመጠበቅ ዝግጁ ነው። የወሰደባችሁን ዓመት ያህል ይውሰድባችሁ እንጂ የልባችሁን መሻት ስለሚረዳ ይጠብቃል። እዚህ ጋር በጣም አስፈላጊው ነገር ይህ ነው። ይህ ካለን ሳናተርፍ አንቀርም። በዚህ ወቅት አጋንንት በነፍሳችን ላይ በተለያየ መንገድ የሚያደርሱት ጥቃት ይህ ነው አይባልም። ከቀደመው መኖሪያ ይበልጥ የነፍስ ስቃይ የበረታ ነው። ለምን ቢባል በቀደመው ስፍራ አትሰማም፣ አትለማም፣ በጥቂቱ ትሰማለች ቢባልም የምትቃወመው ልክ ድል ለማድረግ ተስፋ እንደሌለው ሰው ነው። በዚህኛው ስፍራ የተሻለ መረዳት የበለጠም ንቃት ስላላት ጦር ሲሰበቅ፣ መቅዘፊያ ሲነሳ በከባድ ድምፅ ትሰማቸዋለች። አጋንንት ለአንድ ተጨማሪ ጊዜ እፉኝቶችን ለነፍስ ያሳያታል። ማለትም ዓለማዊ የሆኑ ነገሮችን ዘላለማዊ እንደሆነ አስመስለው ስለ ወዳጆች፣ ዘመዶች የሚቀርባትን ነገር፣ በንስሐ ምክንያት ስለሚደርስባት ስብራት፣ እዚህኛው መኖሪያ ለመጀመሪያ ጊዜ ማድረግ ስለምትፈልገው እናም ሌሎችንም ብዙ መሰናክሎችን ያስቀምጣሉ። ኦ ኢየሱስ፣ ምን አይነት ውዥንብር ነው አጋንንት በምስኪን ነፍስ ላይ የሚያመጡት? እንዴትስ ነፍስ ትቆዝማለች? በዚህ ለመቀጠል ወይም ወደ ነበረችበት ለመመለስ እንደምትወስን ባለማወቅ፣ በሌላ በኩል ደግሞ የዓለም ነገር አሁን ነፍስ ከምትፈልገው ነገር ጋር እንደማይመጣጠን ሕሊና ይሞግታታል። ነፍስ እርካታ ለማግኘት ምን ማድረግ እንዳለባት ከዓለም ብዙ ደስታ ያተረፉ ሁሉ መሞታቸውንና ማለፋቸውን ያሳስባታል። የሞቱት አንዳንዴ በድንገተኛ ሞት ነው። በሁሉም ዘንድ ፈጥነው ይረሳሉ። በአንድ ወቅት በብልጽግናቸው ያወቅናቸው አሁን ከምድር በታች ናቸው። በመቃብራቸውም ላይ እየተረማመድን ነው። ነፍስም ይህንን ሁሉ ጠንቅቃ ትረዳለች። ፈቃድ የሚያዘነብለው ወደ አንዱ ነው። በእርሱ ብዙ በሆነው በጥቂቱም ይመለስለት ዘንድ ወደሚሻው ጌታ። በተለይም ፈቃድ ለነፍስ ሊያሳያት የሚወደው ይህ እውነተኛ አፍቃሪ እንደማይተዋት ነው። ይልቅም ባለችበት ቦታ ሁሉ አብሮነቱ እንደማይለያት ነው። ከዚህም መረዳት ብቅ ይልና ለነፍስ ከዚህ የበለጠ ወዳጅ እንደማታገኝ፣ ምድራዊ ደስታ ሁሉ ጊዜያዊ፣ ዲያብሎስ የሚቀባባው ሐሰት አጥፊ መሆኑን፣ ከቅጥር ውጭ አደጋ መኖሩን ያሳውቃታል። የተዋበ ቤት እያላት ከአንዱ ወደ ሌላው ከመቅበዝበዝ ባለችበት እንድትደሰት ያሳምናታል። ምን ያህል መታደል ነው ነፍስ ልክ እንደ ግሏ የፈለገችውን ሁሉ የምታገኝበት፣ በተለይም ደግሞ በይዞታነት መልካም የሆነውን ብቻ የሚያስቀምጥላት አስተናጋጅ መኖሩ።
በሉቃስ ምዕራፍ 15 ቁጥር 15 እንደምናነባው እንደ አባካኙ ልጅ ሾልካ ወጥታ የአሳማ ምግብ መብላት ካላማራት በቀር። እንዲህ ያለ ግንዛቤ ነው አጋንንትን ለሽንፈት የሚዳረጋቸው። ኦ አምላኬና ጌታዬ፣ በከንቱ ልምምዶች ምን ያህል ነገር ተበላሽቷል። እምነት ከሚገልጽልን የበለጠ በዓይናችን የምናየውን መመኘታችን ምን ያህል እምነታችንን ያዳፍነዋል። ያዩትን የሚያሳድዱ ምንም የጨበጡት ሳይኖር የገጠማቸውን ክፉ አጋጣሚ እናያለን። ለዚህ የሚያበቋቸው ደግሞ የገለጽናቸው እነኚህ መርዛማ ፍጥረቶች ናቸው። ሰው በእፉኝት ከተነደፈ መላ ሰውነቱ ይመረዛል፣ ያብጣልም። ነገሩ እንዲህ ከሆነ እንዴት ለራሳችን ጥንቃቄ አናደርግም? በእርግጠኝነት ብዙ ትኩረት አስፈላጊ ይሆናል። እንድን ዘንድ ደግሞ ከሞት የሚታደግ የእግዚአብሔር ምሕረት ብቻ ነው። ነፍስ በዚህ ወቅት በብዙ ፈተና ውስጥ ታልፋለች። በተለይም ደግሞ ለመሻገርና ለማደግ ዝግጁ መሆኗን ዲያብሎስ ካየ ወደ ኋላ ጎትቶ ለማስቀረት በገሃነም ያለ ኃይሉን ሁሉ ያስተባብራል። አቤቱ ጌታ ሆይ፣ ያላንተ ምንም ማድረግ ስለማንችል እርዳታህን እንሻለን። በምሕረትህ ይህችን ነፍስ ከመንገዷ እንዳትስት አደራ እንልሃለን። ከእርኩስ ወዳጅነት ሸሽታ ደህንነቷ የሚጠበቀው እዚህ መሆኑን እንድታውቅ ብርሃንን አብራላት። በቀናው መንገድ ከሚሄዱ ጋር መተባበር፣ በክፍሎቹ ውስጥ ከሚያያቸው ጋር ሳይሆን ወደ መካከለኛው ስፍራ ተጠግተው ከሚኖሩ ሁሉ ጋር ኅብረት የሚያደርግ ሰው ትልቅ ነገር እየሰራ ነው። እንዲህ ያለ ሰው ላለመመታት ቆራጥ ውሳኔ ያድርግ። ዲያብሎስ የሚያስተካክልለትን ሰላምም ሆነ ማንኛውንም ነገር ወደ መጀመሪያው ቤት ላለመመለስ ብሎ እምቢ ካለ ዲያብሎስም ማስቸገሩን ያቆማል። በመሳፍንት ምዕራፍ 7 ቁጥር 5 እንደምናነባው ወደ ጦር ለመውጣት ውሃውን በእንብርክካቸው እንደጠጡት ሳይሆን ነገር ግን የሚወጣው ከአጋንንት ጋር ለመዋጋት መሆኑን አውቆ በመወሰን ይውጣ። ከመስቀሉ መንገድ የተሻለ ሌላ መንገድ ምንም እንደሌለም ይመን። በሌላ ስፍራ ያልኩት ቢሆንም ግን አንድ እጅግ በጣም አስፈላጊ የሆነ ነገር አለ። አሁንም እደግመዋለሁ። ከጅምሩ መንፈሳዊ አድሎ የሚባል ነገር የለም። ምክንያቱም ታላቅና ውብ ነገርን ለመገንባት እንደዚያ ብለን አንጀምርም። በአሸዋ ላይ ከተመሰረተ ይፈርሳል። በእንዲህ ያለ ሁኔታ ላይ የተመሰረቱ ነፍሳት ለመፈተንና ለመረበሽም ምቹ ናቸው። መና የሚዘንበው በእነዚህኞቹ መኖሪያዎች ሳይሆን በሌሎቹ ራቅ ባሉት መኖሪያዎች ነው። አንዴ እዚያ ከደረሱ ነፍስ የምኞቷን ሁሉ ታገኛለች። ምክንያቱም ነፍስ የምትመኘው የእግዚአብሔርን ፈቃድ ነውና። በጣም አጓጊ ነገር ነው። እዚህ የእኛ እንቅፋቶች ከቅድስና ጉድለት ከሚመጣ ስቃይ፣ መልካምነታችን ብለን የምንጠራው በዳዴ የሚሄዱ ድርጊቶች ወይም ክንዋኔዎች ለነገሩ ገና መወለዳቸው ነው። እግዚአብሔር ይወቅ መወለዳቸውንም። ሆኖም የድርቀት ዘመን ብለን እናጉረመርማለን። አጋራችሁ መስቀል ተሸክሞ ስታዩ ልጋራህ፣ ላግዝህ በሉት፣ ስቃዩን ተካፈሉ።
ከዚህ ውጪ ያሉ ነገሮች ሁሉ በሁለተኛ ደረጃ የሚታዩ ናቸው። እግዚአብሔር የሰጣችሁን ከልብ አመስግናችሁ ተቀበሉ። እግዚአብሔር ውስጣዊ የሆኑ ስጦታዎችን ከሰጣችሁ ውጫዊውን ፈተና ለመቋቋም ቁርጥ ያለ አቋም እንደሚኖራችሁ ታስቡ ይሆናል። እርሱ ግርማዊነቱ ለእኛ የሚስማማንን ያውቃል። ምን ሊሰጠን እንደሚገባው የእኛ ምክር አያስፈልገውም። ምን እንደምንጠይቅ እንደማናውቅ ሊነግረን ይችላል። ጸሎት የሚጀምር ሁሉ መጀመር ያለበት የእርሱን ፈቃድ ሳይሆን የእግዚአብሔር ፈቃድ ምን እንደሆነ ከልቡ በመጠየቅ ነው። ቆየት ብዬ እንደምዘረዝረው ይህ መንፈሳዊ ጎዳና ላይ ያለውን ትልቁን ፍጽምና እንደሚያካትት እርግጠኛ ትሆናላችሁ። ሰው በትክክሉ በተለማመደው መጠን ይበልጡን ከጌታ ይቀበላል፣ ብሎም በጎዳናው ላይ ይበልጥ ይራመዳል። ምንም ሌላ ልዩ ቋንቋ ይህንን ለመረዳት ያስፈልጋል ብላችሁ አታስቡ። መላው ደህንነታችን የሚገኘው ባተትኩላችሁ ነገር ውስጥ ነው። ገና ከጅምሩ መንገዳችንን ከሳትንና ጌታንም የምንለው ፈቃዳችንን ፈጽምልን ከሆነ ይህ ሕንፃ እንዴት ነው የጸና መሰረት የሚኖረው? እስቲ ሐሰትን ባለመናገር እነኚህን መርዛማ ተሳቢ ፍጥረቶች በመከላከል እንጀምር። አንዳንዴ በድርቀትም በተሳቢዎቹ በመነደፍም እግዚአብሔር ስለ ወደፊቱ ብቃታችን ሲል ላያስጥለን ይችላል። ስለዚህ አንዳንዴ ብትወድቁ ልባችሁ አይውደቅ፣ ወይም ላለመንሸራተት ሳትጥሩ አትቅሩ። ምክንያቱም ከዚያ ውስጥ እግዚአብሔር መልካም ነገርን ስለሚያወጣ። ይህ ልክ የመርዝ ማርከሻ መድኃኒት የሚሸጥ ሰው ማርከሻው እንደሚሰራ ለማሳየት አስቀድሞ መርዝ መጠጣት እንዳለበት ማለት ነው። ምኞቶቻችንን በመከተል ምን ያህል ምስኪኖች እንደሆንንና ምን ያህል ራሳችንን እንደምንጎዳው የሚያመላክተን ምንም ነገር ከሌለ በውስጣችን የሚካሄደው ትግል ወደ ነበርንበት ሊመልሰን ይችላል። በሌላ ስፍራ ከምናየው ይልቅ በራሳችን ቤት ውስጥ የምናስተናግደው ክፉ እጅጉኑ አይበልጥምን? በራሳችን ቤት ውስጥ እረፍት ከሌለን በሌሎቹ ሰዎች ቤት ውስጥ እንዴት ነው የማረፍ ተስፋ የሚኖረን? ምክንያቱም እኛ ሁል ጊዜ በምንኖርበት ውስጥ የሚኖር የትኛውም ወዳጅም ሆነ ዘመድም የለም። ብንወድም ባንወድም በራሳችን ውስጥ ያሉ ክፍሎች በእኛው ላይ ጦርነት ይከፍቱብናል። ወገኖቼ፣ ጌታ ሰላም ሰላም አለ። እናም ለደቀ መዛሙርቱ ዳግመኛ ሰላም ለእናንተ ይሁን አላቸው። እመኑኝ፣ ሰላም ከሌለን፣ በቤታችን ሰላም እንዲኖር ካልጣርን፣ በሌሎቹ ሰዎች ቤት ለእኛ ሰላም አናገኝም። ይህ ጦርነት አሁን ያቁም። ኢየሱስ ክርስቶስ ለእኛ ባፈሰሰው ደም እለምናችኋለሁ። ውስጣችሁን መፈተሽ ያልጀመራችሁ፣ እንዲሁ የጀመራችሁ ሁሉ በውስጣችሁ ጦርነት አትፍቀዱ። ሁለተኛ ጊዜ መውደቅ ከመጀመሪያው ውድቀት ይብሳል፣ ወደ ብልሽት ያመራል። ትኩረትን ወደ ምሕረት አምላክ ማድረግ ከመኖሪያ ወደ መኖሪያ ያሸጋግራል። አውሬዎቹ አምርረው እንዳይጎዷቸው ይከላከልላቸዋል። እንዲያውም እንዲስቁና እንዲሳለቁባቸው ያደርጋቸዋል። በዚህ ሕይወት ካሰቡት በላይ የሚያስደስት ነገር ሁሉ ይገጥማቸዋል። አስቀድሜ እንዳልኳችሁ የዲያብሎስን ሽብር እንዴት መቋቋም እንዳለባችሁ ጽፌላችኋለሁ። ይህም ከብዙ ልምምድ በኋላ የምታዳብሩት ነው። ስለዚህ በዚህ ጉዳይ ላይ ከዚህ በላይ ለማተት አልሻም። ልምዱ ካላቸው ሰዎች ጋር መመካከር ይበጃል እላለሁ። ጸሎትን እርግፍ አድርገን እስካልተውን ድረስ እግዚአብሔር ነገርን ሁሉ ለበጎ ይለውጥልናል። በአጠገባችን የሚያስተምረን እንኳን ባይኖረን። አሁን እየተነጋገርንበት ስለነበረው ክፋት ከመጀመሪያው ካልጀመርን በቀር ሌላ ማስተካከያ የለም። ያለዚያ ነፍስ በየዕለቱ ያላትን እያጣች ትሄዳለች። ይህንን ትረዳ ዘንድ እግዚአብሔር ማስተዋልን ይስጣት። አንዳንዶቻችሁ ወደ ኋላ ተመልሶ ማየት መጥፎ ነው ብላችሁ ታስቡ ይሆናል። እንዲያውም ቀድሞውንም አለመጀመር፣ ከግንቡ ውጪ መቆየት ይሻላል ትሉ ይሆናል። እኔ ግን የምላችሁ ጌታ እንዳለው ነው። ወደ ጥፋት የሚሄድ በዚያው ይጠፋል። መክብብ ምዕራፍ 3 ቁጥር 27። እናም ወደዚህ በር የምንገባው በጸሎት ነው። አስቀድመን ውስጣችንን ሳንፈትሽ፣ ወደ ነፍሳችን ሳንገባ፣ ራሳችንን በሚገባ ሳናውቅና አስቀድመን ምን ያህል የጠፋን መሆናችንን ሳንመረምር፣ የማያልቀውን ምሕረቱን ተግተን ሳንፈልግ ወደ ገነት ለመግባት ማሰብ ዘበት ነው። ጌታ ራሱ በእኔ ካልሆነ በቀር ወደ አብ የሚመጣ የለም፣ እኔን ያየ አብን አየ። የዮሐንስ ወንጌል ምዕራፍ 14 ቁጥር 9። እርሱ ፈጽሞ የማናየውና ያለብንንም ዕዳ ከፍሏል። ስለ እኛ ሲል የተቀበለውን መከራና ሞትም የማናስተውል ከሆነ እንዴት ልናውቀው እንደምንችልም ሆነ እንዴት ልናገለግለው እንደምንችል አይገባኝም። ከክርስቶስ ትሩፋት ጋር ውህደት የሌለው ተግባር ምን ፋይዳ አለው? ይህን ጌታ ለማፍቀር ከእነዚህ ሐሳቦች ውጪ ምን ሊያነሳሳን የሚችል ነገር አለ? ምን ያህል ዋጋ እንደከፈለልን እንድንረዳ፣ ሎሌ ከጌታው እንደማይበልጥ፣ በክብሩ ለመደሰት መልካም ተግባር እንደሚያስፈልገን፣ ወደ ፈተና እንዳንገባ ለዚህም የግዴታ መጸለይ እንዳለብን ለማስተዋል የግርማዊነቱ መልካም ፍቃድ ይሁንልን።